ሊያቆም ያልቻለው የመሬት መንቀጥቀጥ 126 ሰዎች በርዕደ መሬት ሞቱ። ከባለፈው ወርሃ ሐምሌ ጀምሮ የመሬት መንቀጥቀጥ አደጋ ኢትዮጵያን ሰቅዞ ይዟታል። የመሬት መንቀጥቀጡ አደጋ ለሰመራ፣ ለከሚሴ፣ ለመተሐራ፣ ለአዳማ፣ ለደብረ ሲናና ለአዲስ አበባ ከተሞች ከፍተኛ አደጋ ደቅኗል። በአሁኑ ሰዓት በአፋር ምድር ሁሉ ከፍተኛ ጭንቅ ሆኗል። የአፋር ፍየሎችና ውሾች ሳይቀሩ ጩኸታቸውን እያስተጋቡ እንደሆነ ከስፍራ የሚወጡ መረጃዎች ያመላክታሉ። የአፋር መሬት መንቀጥቀጥ ከፍተኛ የሆነ ድምፅ እያሰማ ቀጥሏል። መሬት ድምፅ አውጥቶ ሲጮህ ይሰማል። አስፋልት ለሁለት ተከፍሎ ተራራ ተንዶ ይታያል። ከዚህ በተጨማሪም አሸዋማ የሆኑ ድንጋያማዎች ከመሬት እየፈለቁ ይገኛል። ይህ ብቻ ሳይሆን ጭስ የተቀላቀለበት አሸዋማ ድንጋይ በየቀኑ ወደ ሰማይ እየዘነበ ይገኛል። በአፋር ውስጥ 12 የሚጠጉ ቀበሌዎች ከፍተኛ አደጋ ውስጥ ገብተዋል። ከነዚህ ከ12 ቀበሌዎች የተውጣጡ 80 ሺህ ዜጎችን ከቦታው በማስወጣት ወደ ሌላ ቦታ የማዘዋወር ስራ እየተሰራ እንዳለም መንግስት ገልጿል። ሆኖም ግን አሁንም ስጋቱ እንደጨመረ ቀጥሏል። በገና ዕለት እንኳን የመሬት መንቀጥቀጡ አልቆመም። በዛ ሌሊት ብቻ ከአራት ያላነሱ የመሬት መንቀጥቀጥ አደጋዎች እንደተከሰቱ የአሜሪካ ተቋማት ገልጸዋል። ኢትዮጵያ የማትወጣ አዘቅት ውስጥ ከመግባቷ በፊት ቅድመ ጥንቃቄ ማድረጉ የተሻለ ነው እየተባለ ይገኛል። በአጣዳፊው የመሬት መንቀጥቀጥ አደጋ ውስጥ ፓርቲዎች ሳይቀሩ መግለጫዎችን አውጥተዋል። በመላው ዓለም የሚከሰቱ የመሬት መንቀጥቀጦችን ከስር ከስር እየተከታተሉ በሚዘግቡ የምርምር ተቋማት ዘንድ ከሰሞኑ ተደጋግሞ የሚጠቀስ አንድ የኢትዮጵያ አካባቢ አለ። ይሄውም አዋሽ ነው። አዋሽ በአፋር ክልል ሁለት ከተሞች መጠሪያ ነው። አዋሽ 7 እና አዋሽ 40 ለሰሞኑ የመሬት መንቀጥቀጥ መነሻ ናቸው በሚባሉት የፈንታሌና ዱሩፋን ተራሮች አቅራቢያ የሚገኙት ሁለቱ ከተሞች በሰዓታት አንዳንዴ በደቂቃዎች ልዩነት ውስጥ ንዝረት ያስተናግዳሉ። በቤት ውስጥም ሆነ በውጭ የተቀመጠ ሰው የሞባይል ስልክ በኪስ ውስጥ ይዞ ሲጠራ የሚሰማ አይነት vibrate የማድረግ ስሜት ይሰማል ሲል ኢትዮጵያን ኢንሳይደር ዘግቧል። ኢትዮጵያን ኢንሳይደር በቦታው ላይ ተገኝቶ እንዳረጋገጠው በአዋሽ 40 እና በአዋሽ 7 ኪሎ ከተሞች በቀን ውስጥ ብቻ 30 ጊዜ የመሬት መንቀጥቀጥ እንደተከሰተ ዘግቧል። በባለፈው ሳምንት 5.8 ሬክተር ስኬል የሚመዝን ርዕደ መሬት ተከስቷል። አሁን ደግሞ በትናንትናው ዕለት ብቻ 5.3 ሬክተር ስኬል የሚለካ ርዕደ መሬት እንደተከሰተ ተገልጿል። በአዋሽ ፈንታሌና ዶፈን ቮልካኖች መካከል የሚከሰተው የመሬት መንቀጥቀጥ ጠንከርና ከፍ እያለ መምጣቱ በተደጋጋሚ ተገልጿል። ሰሞኑንም በተደጋጋሚ እየተከሰተ ተስተውሏል። ቲክቫህ ኢትዮጵያ ለመሆኑ ምን መደረግ አለበት ሲል ለአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ዶክተር ኤልያስ ለዊ ጥያቄ አቅርቧል። ዶክተር ኤልያስ ለዊ ምን መለሱ የሚለውን ጉዳይ ቀጥለን ከቲክቫህ ኢትዮጵያ እንሰማለን። ዶክተር ኤልያስ ለዊ እንዲህ ሲሉ መልስ ሰጥተዋል። ስምጥ ሸለቆ አካባቢ ያለ ነው። ስምጥ ሸለቆ የሚፈጠርበት ተፈጥሯዊ ሂደት ነው። ተፈጥሯዊ ስል ርዕደ መሬት እያስጨነቀው ላለ ማህበረሰብ ሆነ ለእኛ ባለሙያዎች ሲንቀጠቀጥ ያስጨንቃል። ወደ የት ያመራ ይሆን የሚለው ያሳስባል። ግን መንስኤው ምን እንደሆነ ይታወቃል። ተፈጥሮም የራሷን ሂደት እየሄደች ነው ያለችው ለማለት ነው። የስምጥ ሸለቆ አፈጣጠር አንዱ ሂደት ነው ለማለት ነው። እናም ከዚህ ቀደም እንደገለጽነው ቅልጥ አለት መሬት ውስጥ እየተንቀሳቀሰ ነው። በፈንታሌና በዶፈን ተራራዎች መካከል የምናየው ርዕደ መሬትም የዚያ ውጤት ነው። የሰሞኑ ክስተት እየሆነ ያለው የዚያ እንቅስቃሴ የፈጠረው መንቀጥቀጥ ወይም ሞገድ በመሬት ውስጥ ተጉዞ ነው አዲስ አበባ ድረስ የሚሰማው። መጠኑ ከፍ ሊል ይችላል ወይ ለሚለው ጥያቄ ሊልም ላይልም ይችላል። ማለትም ከዚህ በላይም ከፍ ሊል ይችላል። ነገር ግን ይህ በሚሆንበት ጊዜ እኛ ምን ማድረግ አለብን የሚለው ነው መታወቅ ያለበት የሚል ማብራሪያ ሰጥተዋል። የአሜሪካ ጂኦሎጂካል ሰርቬይ በመዘገበው ብቻ በሬክተር ስኬል 4.5፣ 4.7፣ 5.3 የሆነ መሬት መንቀጥቀጥ ተከስቷል። የተከሰተው በርካታ ኢትዮጵያውያን የገና በዓልን እያከበሩ ባሉበት ዕለት ነው። ከሁሉም ከፍ ያለው ሌሊት ላይ የተከሰተው በሬክተር ስኬል 5.3 የተመዘገበው ሲሆን ይህ የመሬት መንቀጥቀጥ በአዋሽና አካባቢው በርካታ ሰዎችን ከእንቅልፋቸው ቀስቅሷል። ንዝረቱ አዲስ አበባና ሌሎች ከተሞችም ተሰምቷል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ዶክተር ኤልያስ ለዊ ለቲክቫህ ኢትዮጵያ ሰጥተው በነበረው ቃል ቅልጥ አለት መሬት ውስጥ እየተንቀሳቀሰ ይገኛል። ይህ እንቅስቃሴ በፈንታሌና በዶፈን ተራራዎች መካከል ሲሆን የሚታየው ርዕደ መሬት የዚያ ውጤት እንደሆነ ተናግረዋል። የዚያ እንቅስቃሴ የፈጠረው መንቀጥቀጥ ማለትም ሞገድ በመሬት ውስጥ ተጉዞ ነው አዲስ አበባ ድረስ የሚሰማው ሲሉ ምላሻቸውን ሰጥተዋል። መቼም ኢትዮጵያ ውስጥ የማይሰማ ጉድ የለም። በዚህ የመሬት መንቀጥቀጥ አደጋ ውስጥ ነው እንኳን ስርቆት የሚሰራ የቀበሌ ሰራተኛ እንዳለ ብትሰሙ ምን ይሰማችሁ ይሆን? ልክ በጦርነት ሰዓት ለተጎዱ ግለሰቦች እርዳታ እናሰባስብ በማለት ገንዘብ የሚዘርፉ እኩይ ተግባር ፈጻሚ ግለሰቦች እንዳሉ ሁሉ አሁንም በመሬት መንቀጥቀጥ በምትናወጥ አፋር ክልል ውስጥ ለተፈናቃይ የሚሰጡ እርዳታዎች እየተዘረፉ በመሆኑ የቀበሌ ሰራተኞች ከሚያከፋፍሉን እርዳታ ሰጪዎች ቢያከፋፍሉን መልካም ነው ሲሉ ተፈናቃዮች ገልጸዋል። በዳይዶ የተፈናቃዮች ማቆያ ጣቢያ ከሰፈሩ ውስጥ አንዷ የሆነችው መዲና ገነቶ ከክልሉ መንግስት 50 ኪሎ ግራም ስንዴ ዱቄት እርዳታ ማግኘቷን ለኢትዮጵያ ኢንሳይደር ተናግራለች። ግለሰቧ የስንዴ ዱቄቱ የሚሰጠውም በሁለት ሰው ኮታ መሆኑን አመላክታለች። ለአንዳንዱ ተሰጥቶ ለአንዳንዱ ደግሞ አልተሰጠም። ግማሹ አግኝቷል፣ ገሚሱ አላገኝም። ብዙ ያላገኛለ ይሄ የቀበሌ ችግር ይመስለኛል።
እኛ የምንጠይቀው ቢኖር እርዳታ ያመጡልን ሰዎች ራሳቸው ቢሰጡን ደስ ይለናል። ምክንያቱም በቀበሌ የምናገኘው ነገር ሁሉ ለሁሉም የተዳረሰ አይደለም ስትል የእርዳታ ማከፋፈል ሂደቱ ላይ ሊስተካከል ይገባል ያለችውን ትጠቁማለች። በሌላ በኩል የቀበሌ ሰራተኞች ግን ይህን የተፈናቃዮች አስተያየት ውድቅ አድርገዋል። እኛ የምናከፋፍለው ሰርጎ ገብ ሌባዎች እንዳይዘርፏቸው ለማድረግ ነው ሲሉ ምላሻቸውን ሰጥተዋል። በእርዳታ አቅርቦት በኩል ለጊዜው ችግር እንደሌለ የሚናገሩት የዱለሳ ወረዳ የግብርና ጽሕፈት ቤት ኃላፊ የእርዳታ አሰጣጡ በቀበሌ አመራሮች እንዲከናወን የተደረገው ከከተማ የሚመጡ ሰርጎ ገቦችን ለመቆጣጠር እንደሆነ አስረድተዋል። የመሬት መንቀጥቀጥ አደጋ ከፍ እያለ መጥቷል። ኢትዮጵያ ውስጥ ያለ የመሬት መንቀጥቀጥም በሬክተር ስኬል 5.8 ሆኖ ተመዝግቧል። ይህ 5.8 ሬክተር ስኬል የከሰም ስኳር ፋብሪካን አውድሟል። ከ40 በላይ የሚሆኑ የግለሰቦችን ቤት እንዳወደመም ተገልጿል። በቻይና 6.8 በሬክተር ስኬል የሆነ የመሬት መንቀጥቀጥ ደግሞ 3600 ቤቶችን እንዳወደመ ተነግሯል። ከዚህ በተጨማሪም ከ126 በላይ ዜጎችን ገድሏል። ይሄው የቻይና የቲቤት የመሬት መንቀጥቀጥ ታዲያ ከቻይና እስከ ህንድ፣ ከህንድ እስከ ኔፓል ድረስ ንዝረቱ ተሰምቷል። ቡታን በተሰኘችው ሀገርም ይሄ የቻይና ቲቤት መሬት መንቀጥቀጥ የሰውን ሕይወት ጭምር አጥፍቷል። የቻይናው 6.8 ሬክተር ስኬል የተለካው የመሬት መንቀጥቀጥ በኔፓልም ቤት እንዳፈራረሰ ተገልጿል። በቻይናዋ ቲቤት ቢያንስ 126 ሰዎች መሞታቸውና 188 ሰዎች ደግሞ መጎዳታቸውን ሮይተርስ የቻይናውን የመንግስት ሚዲያ ሲሲቲቪን ዋቢ አድርጎ ዘግቧል። እንደ ሮይተርስ ዘገባ ከሆነ በኔፓል በሰው ሕይወት ላይ ጉዳት ባይደርስም ህንፃዎች ፈራርሰዋል። የኔፓል ቲቤት ድንበርም ተዘግቷል። ወደ 800 ሺህ ሰዎች እንደሚኖሩባት የምትገመተው የቲቤት ሽጋሴ ግዛት ቢያንስ 3600 ቤቶች መውደማቸውን የመጀመሪያው ቆጠራ እንደሚያሳይ ሲሲቲቪ የአካባቢውን ባለስልጣናት ጠቅሶ ማክሰኞ ዕለት ዘግቧል። ከ1800 በላይ የአደጋ ጊዜ ሰራተኞችና 1600 ወታደሮች አደጋ ወደ ተከሰተበት ግዛት ተሰማርተዋል። የቻይና መንግስት ህዝቡን ከአደጋ ለማውጣት አፋጣኝ እርምጃ እየወሰደ ይገኛል። በቻይና 6.8 የሚለካው ርዕደ መሬት ከላይ የሰማችሁትን አደጋ አስከትሏል። ኢትዮጵያ ውስጥ ደግሞ በሬክተር ስኬል 5.8 የሚሆን የመሬት መንቀጥቀጥ ተከስቷል። ይህ ደግሞ ከፍተኛ ስጋት እንደሆነ ትልቅ ማሳያ ነው እየተባለ ይገኛል። በዚህ የመሬት መንቀጥቀጥ ዙሪያ እስካሁን ድረስ መግለጫ ያወጣው እናት ፓርቲ ብቻ ነው። እናት ፓርቲ መንግስትን በጥብቅ አሳስቧል። እናት ፓርቲ በዚሁ መግለጫውም ርዕደ መሬት በተከሰተባቸው አካባቢዎች የሚገኙ ነዋሪዎችን በአስቸኳይ ከአደጋ ስጋት ነጻ ወደሆኑ አካባቢዎች ለማስፈር ኃላፊነት የክልል መንግስታት ሳይሆን የፌዴራል መንግስቱ ነው ሲል ዛሬ ባወጣው መግለጫ ገልጿል። መንግስት የርዕደ መሬቱ ክስተት የከፋ ጥፋት የሚያስከትልበት ደረጃ ላይ ቢደርስ አደጋውን ለመቋቋም የሚያስችል ቅድመ ዝግጅት እንዲያደርግም ፓርቲው አሳስቧል። ፓርቲው ለአደጋ ተጋላጭ በሆኑ አካባቢዎች በተለይም በትላልቅ ፎቆች ላይ የሚሰሩና የሚኖሩ ሰዎች እንዳስፈላጊነቱ ለተወሰነ ጊዜ ከህንፃዎቹ የሚወጡበት መንገድ እንዲመቻችም ጠይቋል። ፓርቲው አያይዞም መንግስት በአገር አቀፍ ደረጃ የህንፃ ግንባታ ፖሊሲ በማሻሻል ርዕደ መሬትን የሚቋቋሙ ግንባታዎች እንዲገነቡ የሚያስችል ማዕቀፍ እንዲያዘጋጅም አሳስቧል። በሌላ በኩል ሪፖርተር ጋዜጣ በበኩሉ መንግስትን እንዲህ ሲል መክሯል። ለኢትዮጵያ ድንገቴ ክስተት የሆነው ርዕደ መሬት እጅግ የከፋ አደጋ አስከትሎ ጥፋት ከማድረሱ በፊት ቅድሚያ ከሚሰጣቸው ሀገራዊ ጉዳዮች ግንባር ቀደም ተደርጎ አቅምን የመገንባት እንቅስቃሴ በፍጥነት መጀመር አለበት። በተደጋጋሚ ድርቅ ምክንያት በአደጋ መከላከልና ዝግጁነት ዘርፍ ከፍተኛ ልምድ ባዳበረችው ኢትዮጵያ ከፍተኛ አደጋ ደርሶ ቁጭት እንዳይፈጠር አቅም መገንባት ሊታለፍ የማይገባው ተግባር ሊሆን ይገባል። የዜጎችን ሕይወት፣ አካልና ንብረት ከመታደግ በተጨማሪም እንደ ቴሌኮም፣ ኤሌክትሪክ፣ መንገድ፣ ባቡርና መሰል ሌሎች ትላልቅ የመሰረተ ልማት አውታሮች ከጥፋት መታደግ የሚቻለው አቅም መገንባት እንደሆነ ገልጿል። ለዚህም ሲባል መጠኑ እየጨመረ የመጣውን ርዕደ መሬት ቅድሚያ ከሚሰጣቸው ዋነኛ ሀገራዊ ፕሮጀክቶች መካከል ግንባር ቀደም ተደርጎ የአቅም ግንባታውና የመከላከል ስራው በልዩ ክትትልና ቁጥጥር መመራት ይኖርበታል ሲል ሪፖርተር በርዕሰ አንቀጹ መንግስትን መክሯል። ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁን። በቸር እንሰንብት።